ሰላም ሰላም፣ እንዴት ናችሁ? ውድ የሙሽ ምንዳ ዩቲዩብ ተከታታዮች ሰላም ናችሁ ወይ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። የዛሬ ውሎ ደግሞ በጣም ደስ የሚል ሰላም ያለው ውሎ ነበርና በጣም ደስ ብሎኛል። ደብረ ብርሃን መድኃኔዓለም ልሳለም ሄጄ በጣም ሰላም ያለው በቃ ጸጥ ያለ ደስ የሚል መንፈስ ያለበት ስለሆነ በጣም ደስ ብሎኛል። እናንተም በሀገራችሁ ገብታችሁ በየሄዳችሁበት ባገኘችሁት ቤተክርስቲያን ሁሉ ተሳልማችሁ የልባችሁን ነግራችሁ የምትወጡበት እንዲሆን በሰላም ገብታችሁ ሀገራችሁ ለዚህ ያብቃችሁ። ይህን ይህን ስታዩ በጣም ደስ ይላል። ሲከፋችሁም ሆነ ስትደሰቱም ሆነ በቃ እዚህ ቤተክርስቲያን ስትገቡ የሆነ የሚሰማችሁ ሰላም አለ። ሁሉን ነገር የምትረሱበት ሰላም ስለሚሰጥ ደግሞ ይሄ ግቢውና በጣም ጸጥታው በጣም ነው የሚያምረው። ያው ደብረ ብርሃን መድኃኔዓለም ነው። አሁን የራሱ በቃ ማታ ማታ ሰላም የሚሳለም ናቸው። በጣም ብዙ ሰው ነው። እንደውም ልክ እንደ ቅዳሴ ነው። እግዚአብሔር ይመስገን። ሁሉም ልቦናችንን በቤቱ ያሳድርብን፣ በቤቱ እንድናስበው ይርዳን፣ ፍቃዱ ይሁን። እኔ ዛሬ በጣም ደስ ነው ያለኝ ውሎዬን በዚህ ሁኔታ ስላሳለፍኩት። ለማንኛውም እኔ ደብረ ብርሃን ከብርዱ ውጭ ተመችቶኛል። ብርዱንም ስላለመድሽው ነው የሚል comment መጥቶልኛል። ተለመድኩት ግን የሚስማማኝ ይመስለኛል። ነው ተመስገን ነው። እኔ እንኳን ለደጁ አበቃኝ። ደስ የሚል ቆይታ አሳልፍ ያለው ጸጥ ያለ ቦታ፣ ሰላም ያለው ቦታ ነው። ደግሞ ከሁሉም የሆነ በቃ መንፈስሽን እርግት የሚያደርግ ቦታ ነው። ደስ ብሎኛል። ቅዱስ ሁላችሁንም ወረዝ ወረ ተቀደሰው ቦታ ባይሞላም በቃ እንደውስ ፈጣሪ ህልሆ ነው አብዛኛው የሚያኖረው። እናንተም ሀሳባችሁ ሞልቶ ለሀገራችሁ ያብቃችሁ እያልን በጸሎት እናስባችኋለን። ሀገራችን ተረጋግቶ በቃ በፈለግነው ቤተክርስቲያን እየሄድን እየለመንን ወረ ክርስቶስ ወረ ድንግል ማርያም ልመናችን እየተሰማልን እንድንኖር እሱ ፍቃዱ ይሁን። አሁን አብዛኝ ይሄ መንገድ መዘጋቱ ምናምን በጣም የምፈልጊው ቤተክርስቲያን መሄዳችን መንገድ ይዘጋብኛል በዛው ስትይ ሌላ ነገር ጦርነት ይነሳ ስትይ ምናምን በቃ እዛ ራሱ ወደሽ የተመኘሽውን አታገኙም። ያው ከፍርሃት ማለት ነው። ግን እሱ ፈጣሪ የፈቀደው አይቀርም። ግን ያው ሰው ስለሆንን መፍራታችን አይቀርም። በእኛ አቅም እንዳለን ይመስለናል። ያው እንፈራለን። ለዚህ ራሱ ደብረ ብርሃን ራሱ ስመጣ አሁን ሊዘጋ ነው ሊከፈት ነው ወሬው ሲባል በጣም ሁለት ልብ ሆኜ የመጣሁት እላችኋለሁ። ለማንኛውም እናንተ like፣ subscribe እያደረጋችሁ አበረታቱኝ እና የምትፈልጉት ነገር ካለ ያው ሸበካው ችግር ነው እንግዲህ ትረዱኛላችሁ። እዚህ ራሱ የመጣሁት ደብረ ብርሃን ለሸበካው ብዬ ነው። ግን ቤተክርስቲያን ምናምን ሰደቡ በጣም ደስ ብሎኝ ያየሁት ሀገር ሆኖልኛል። እግዚአብሔር ይመስገን። እናንተም እንግዲህ መንፈሳችሁ ሲደሰትና ደስ ሲላችሁ የሆነ የሚሰማችሁ ነገር አለ። ደስ ብሎኛል ዛሬ ውሎዬን በማንኛውም በውሎዬ በአጠቃላይ። ስለዚህ እናንተም ሀገራችሁ መታችሁ ለመጎብኘት ያብቃችሁ። ዳታው እዛ ድረስ ደግሞ ይከፈታል። እናንተ የመጣችሁ ድረስ በሀገራችን ሁሉንም ነገር እናገኘዋለን። አሁን የሚለመነው በዚህ ጊዜ በዚህ ወቅት በህይወት ማለፉ ብቻ ተመስገን ያስብላል። በህይወት መኖሩ ምንም ባይኖርሽ በህይወት በአሁኑ ሰዓት ካለፍሽ እድለኛ ነሽ። ዛሬ ማታ ጠዋት ወጥቶ ማታ የማይገባበት ጊዜ ላይ ከቤትሽ ጠዋት ሄደሽ መንገድ ተዘግቶብሽ የትም 8 ቀን ምናምን የምትቆይበት ዘመን ስለሆነ አብዛኛው ለገንዘብ የሚያስሮጥ ዘመን አይደለም። ለገንዘብ የሚያስሮጥበት እኮ ሰላም ሆኖ ከአንዱ ሀገር አንዱ ሀገር ሄደሽ ሰርተሽ ስታሪ ምናምን ወልደሽ ምጥ ሲይዝሽ መንገድ ተዘጋ ይባላል። በጣም ከባድ ጊዜ እኮ ነው። ስለዚህ ሁሉም ነገር በቃ አሁን ጸሎት የምታደርጊው በህይወት ከዚህ ጊዜ ደህናው ጊዜ አሸጋግረኝ ብሎ ነው እንጂ ለገንዘብ እንኳን የሚታሰብበት ሰዓት አይደለም። አሁን ላይ ያው ሰው ስለሆንን እንደ ሰውኛ ብዙ ነገር እናወራለን እንጂ አሁን ጸሎቱም ልመናውም የሚሆነው በህይወት ከዚህኛው ዘመን ወደ ደህናው ዘመን አሸጋግረኝ የሚል ነው መሆን ያለበት እላለሁ በእኔ በግል ሀሳብ። ምክንያቱም ጠዋት ያየሽው ሰው ማታ አታየውም። በጣም አስፈሪ ዘመን ነው። ስለዚህ ይሄን ሁሉ ነገር ፈጣሪ አስወግዶልን ሀገራችን ሰላም ሆና ከሀገራችን ከሀገር ሀገር ተንቀሳቀስን ሀገራችን ለመኖር በጣም አሪፍ ነው። እኛ እኮ መኖር ያቃተን ሄደን የመጣ ነው እንጂ በዛ ሀገር የሚኖሩት ጽድት ብሎ የሚኖሩት፣ ስዑድን ያላየ ስደትን ያላየ እንዲያውም ኑሮን የኖሩት እነሱ ናቸው። እኛማ ስደተኛ አልኖር ነው። አንደኛ እኛ እዛ ሆነን የምንስለው አለ እንኖረዋለን ብለን የሳልነው ከዚህ ጋር በፍጹም አይገናኝም። እኛ እዛ የሳልነውና እዚህ ያለው እንደዛ እየሆነብን፣ አንደኛ ደግሞ ብራችንን የምናስቀምጥበት እና ያሰብነው ቤቱም ሆነ እንዳላሰብነው እየሆነ ደግማን እዛው ባህር እንገባለን እንጂ ያላየው ሰው ስንት ጽድት ብሎ የሚኖር ሰው አለ። ምንም ግን የእነሱን ያህል ራሱ ኖሮሽ ብሩ ከእነሱ በላይ ራሱ ኖሮሽ እንደነሱ ደስተኛ ሆነሽ የማንኖር በቃ ይኸው ስደት ለምንድን ነው? እንደዛ እንደዛ ነው። ፈጣሪ ልቦናችንን ከመለሰው ሀገራችንን ተሰርቶ የሚኖርበት ሀገር ነው። ይሄን ጦርነቱ ብቻ ይቅርልን። ይሄን እየለመንን እንግዲህ ወር ሀገራችን ነው። ደብረ ብርሃን ግን ይሄን ትመስላለች። ይሄ ደግሞ ኮሌጅ ዩኒቨርሲቲ ነው። ኮሌጅ የሚባለው አይ ዩኒቨርሲቲ ነው መሰለኝ። ትምህርት ላይ የለሁበትም ትረዱኛላችሁ። ይሄን ደብረ ብርሃን እንዲህ ይመስላል። መድኃኔዓለም ግን በጣም ሰላም ያለው ደስ የሚል መንፈስን የሚያድስ ቦታ ነው። በጣም ደስ ብሎኛል ደጁን ስላረገጥኩት ያሉ በዚህ እንሰነባበታለን። የምትፈልጉት ነገር ካለ ምን አለ ንገሩኝ። ልደት ማክበር የምትፈልጉ ካለ ያው የዕለቱ ቀን ግን ቪዲዮ ላይ ደርሳችሁ ይችላል። እንደዚህ መጥቼ ምናምን ካልሆነ የአፋር ሀገሩ ራሱ በጣም ነው የሚጨናነቀው።
ሰላም እንዴት ናችሁ?
ቪዲዮ አይለቅም እንጂ ቪዲዮ ለቅቄ መልሼ
ወደ መድኃኒዓለም ብርዱን አትጠይቁኝ።
በሌላ ቀን እንድለቅላችሁ ባረግላችሁ
ያለው ብርድ መድኃኒዓለም ወደዚህ ነው በጣም ለዛ ነው
ያው እንዳትጠብቁ ብለው የዕለት ዕለት
አላቅምሻለሁ። ብርዱ ግን እዛ ሀገር ለሚኖር ሰው እኔን እንዴት እንደሆነ አላቅም።
ከ4 ቀን 5 ቀን ከርሞ ታስቦበት
ፊቴ የምልሸፍነው ከእግር እስከ ራሴ
ደግሞ እዛ ሀገር ያለነው ሰዎች ያው ስለማውቀው የዕለት ዕለት ካልሆነ ወይ ፍንክች በጣም የምንጠብቀው ቀን ነው።
ዱ በጣም ነው የሚባለው። መድኃኒዓለም ላህን ነው አላውቀውም። ያው በመሪ እየሄድኩ ነው፣ ግን ብዙ ሰዎች እየሄዱ ነው ወደ ላይ
አየር
ነው ብለው በጣም ከባድ።
መስገን።